ለመግቢያ ከአንድ ክፍል ከእግዚአብሔር ቃል አነብና ቀጥታ ወደ መልእክቴ እንሄዳለን። ለመግቢያ የማነበው ክፍል በሮሜ 15 ቁጥር 4 ላይ ያለውን ይሆናል። ሮሜ 15 ቁጥር 4 እንደዚህ ይላል የእግዚአብሔር ቃል፦ በመጽናናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና። አስቀድሞ የተጻፈው ሁሉ ለምናችን ተጽፏል? ለትምህርታችን። እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ ክፍል፣ አሁን ከማካፈላችሁ ክፍል ውስጥ ምንድን ነው እግዚአብሔር ዛሬ የሚናገረኝ፣ የሚያስተምረኝ? ምክንያቱም ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የከበረ የእግዚአብሔር ቃል ነው። የሰውን ሕይወት የሚለውጥ፣ የሰውን ማንነት፣ ሰው ማንም ሊደርስበት የማይችለውን የሰውን ሐሳብ፣ ስሜት ዘልቆ የሚገባ የሚለውጥ ቃል ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ነው። በእውነት እኔ ይህንን ቃል ሳካፍላችሁ አሁን እኔን ቻሌንጅ ያደረገኝን፣ በቃ ሕይወቴን እንዳይበት ያደረገልኝን እግዚአብሔር ያስተማረኝን ነው የማካፍላችሁ። በክፍሉ የሚገኘው መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ላይ ይሆናል። መጽሐፍ ቅዱስ የያዛችሁ አብረን ብንከታተል ክፍሉን፣ ምክንያቱም አለፍ አለፍ እያልኩኝ የማነባቸው ቃላቶች ይኖራሉ። እሱ ይሆናል። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ካወጣን በኋላ አጭር ጸሎት እንጸልያለን። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 እንጸልያለን። አምላካችን እግዚአብሔር እናመሰግንሃለን። እንደገና በቃልህ ወደ እኛ ስለመጣ፣ ድምፅህን በቃልህ ልታሰማን፣ በቃልህ ውስጥ ያለውን ድምፅ እግዚአብሔር ሆይ ልታሰማን፣ ለእያንዳንዳችን ልትናገረን፣ አምላካችን እግዚአብሔር ሆይ በምን አይነት ሁኔታ ውስጥ እያንዳንዳችን እንዳለን፣ እያለፍን እንዳለ አንተ ታውቃለህ። ለእያንዳንዳችን የሚጠቅመንን፣ የሚያስፈልገንን፣ የሚረባንን ቃል ጌታ ሆይ በዚህ ጊዜ አዘጋጅተህልናል። እጅግ አድርገን እናመሰግንሃለን። ልባችን ለቃልህ የተከፈተ ይሁን። ተመስገን። በኢየሱስ ክርስቶስ አሜን። በዚህ ክፍል ውስጥ የምንመለከተው የኤልያስን ታሪክ ነው። ኤልያስና በተለይ የምናተኩረው የኤልያስ ሕይወት ላይ ነው። ኤልያስንና አክዓብን እናያለን። የእስራኤልንም ሕዝብ እናያለን። ኤልዛቤልንም እናያለን በዚያ ውስጥ። በዚህ ክፍል ውስጥ ግን የበለጠ በተለይ ክፍሎቹን እናያለን። ወደ ኋላም ወደ ምዕራፍ 19 እንሄዳለን። ኤልያስ በዚህ በምዕራፍ 17 ላይ በቃ ድንገት የመጣ ሰው ነው። አገልጋይ ነው። የእግዚአብሔር አገልጋይ ነው። መልእክት ይዞ ነው የመጣው። ለማን ነው መልእክቱን ይዞ የመጣው? ለአክዓብ ነው። ለአክዓብ ከእግዚአብሔር የሆነ መልእክት መጥቶለት ያንን መልእክት ሊያደርስ ይመጣል ኤልያስ። ስለ አክዓብ በምዕራፍ 16 ላይ ሄደን እናያለን። አክዓብ ማን ነው? በምን ሁኔታ ውስጥ ነው ያለው አክዓብ? በምዕራፍ 16 ቁጥር 29 ጀምሮ እስከ 33 ድረስ፣ እስከ 34 ድረስ ስለ አክዓብ ማንነት ይናገራል የእግዚአብሔር ቃል። እንደዚህ ይላል። በይሁዳም ንጉሥ በአሳ በ38ኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ላይ ነገሠ። የዘንበሪም ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሠ። የዘንበሪም ልጅ አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥም ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው። የሲዶናውያንንም ንጉሥ የኤትበኣልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። በሰማርያም በሠራው በበኣል ቤት ውስጥ ለበኣል መሠዊያ አቆመ። አክዓብም የማምለኪያ ዐፀድ ተከለ። አክዓብም ከእርሱ በፊት ከነበሩት ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣውን ነገር አበዛ። አክዓብ ንጉሥ ነው። እግዚአብሔር በእስራኤል ላይ በጊዜው ያስቀመጠው ያመጣው ንጉሥ ነው። ግን ኤልዛቤልን አግብቶ በኤልዛቤል፣ ኤልዛቤል በኣልን የምታመልክ አምላክ ናት፣ ሰው ናት፣ ጣዖትን የምታመልክ ናት። በሚስቱ ተታሎ ጣዖትን ማምለክ ጀምሯል። እንደውም ለጣዖት ቤት ሰርቶ፣ የተለየ ክፍል ሰርቶ፣ በዚያ ላይ በኣልን አድርጎ ለበኣል እንዲሰገድ ህዝቡን እያሳተ ነው ያለው። ስቶ ህዝቡን እያሳተ ነው ያለው። ስለዚህ እግዚአብሔር ለአክዓብ ኤልያስ መልእክት ይዞ እንዲመጣ ያደርገዋል። ምንድን ነው መልእክቱ? ቁጥር 1 ላይ ምዕራፍ 17 እንደዚህ ይላል፣ በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም፣ ዝናብ አይዘንብም፣ ሰማያት ይዘጋሉ ብሎ ይህን መልእክት ብቻ ነው የሚናገረው ለአክዓብ። አክዓብ ይህንን መልእክት ሰምቶ ምን ይሆናል? ይሄዳል። ይሄዳል። የእግዚአብሔር ቃል ለኤልያስ ይመጣለታል። ምን የሚል ነው? ረሃብ ነው። ዝናብ ከተዘጋ ድርቅ ነው። ተነስተህ ወደ ምስራቅ በዮርዳኖስ ትይዩ ወደሆነ ፈፋ ብዙ ውሃ ወዳለበት ስፍራ ሄደህ ተሸሸግ ይለዋል። ሄደህ ተሸሸግ ይለዋል። የእግዚአብሔር ቃል ይመጣለታል። ኤልሳዕ ይነሳል። እግዚአብሔር ወደ መራው ስፍራ ይሄዳል። በዚያ ስፍራ የሚመግቡትን ቁራዎች ያዘጋጅለታል። አስቡት፣ ቁራ በጠዋትና በማታ ስጋ እያመጡ፣ እንጀራ እያመጡ ይመግቡታል። ስጋው ከየት መጥቶ ይሆን ብዬ አሰብኩኝ። እኔ ዝም ብዬ ምናልባት ከነገስታት ቤት ውስጥ መጥቶ ይሆን? እግዚአብሔር እኮ በጣም ድንቅ አምላክ ነው። ስጋ እያመጣ፣ ቁርጥ ስጋ የምትወዱ ሰዎች እዚህ ጋር አላችሁ፣ ይታያችሁ፣ ይመግበዋል። እግዚአብሔር ይመግበዋል፣ በድንቅ ያኖረዋል። ያንን የድርቅ ዘመን፣ ያንን ክፉ ዘመን ሸሽጎ ይመግበው ነበር። ውሃው ባለቀ ጊዜ ደግሞ ወደ አንዲት ባልቴት ይልከዋል። ባልቴቷን ሄዶ ያገኛታል። ምን ስታደርግ ነው የሚያገኛት ባልቴቷ? እንጨት እየለቀመች ከልጇ ጋር። ምግብ የለም። ይችን የምታክል ዱቄት በእጇ አለ። የቀረቻት እሷ ነች። በማሰሮ ደግሞ በጣም ትንሽ ዘይት። በቃ እሱን ከልጄ ጋር በልቼ እሞታለሁ። ተስፋዋ ሁሉ ሙጭጭ ሙጥጥ ብሎ ያለቀ ባልቴት ያገኛል። ምክንያቱም እግዚአብሔር ልኮ ሄዷል ወደዛ። ሄዶ ያገኛታል። ውሃ ስጭኝ ይላታል። ውሃ ልታመጣለት ስትሄድ በዚያውም እንጀራ ይዘሽ ነይ ይላታል። ከየት አምጥተህ ነው እንጀራ ለሱ የምትሰጠው? ያለኝ ይሄ ነው። ልክ እንዳሰብሽው አድርጊ፣ ካለሽ ላይ ጋግረሽ መጀመሪያውን ለእኔ ስጭኝ ይላታል። ከዚያ በኋላ ለአንቺና ለልጅሽ ብይ። ቁጥር 14 ላይ በጣም ደስ የሚል ቃል አለ። እንደዚህ ብሎ ይነግራታል። መልእክት ነው፣ ከእግዚአብሔር በመጣለት መልእክት ነው የሚናገር ያለው። የእስራኤል አምላክ እግዚአብሔር እንዲህ ይላልና፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። ትጋግራለች፣ ይበላሉ። የሚገርም ነገር እኮ ነው የእግዚአብሔር ነገር። ትጋግራለች፣ ይበላሉ። እዛ እስራኤላውያን ዝናብ ተዘግቶ ያለውን የድርቅ እልቂት ነገር አስቡት። እዚህ ግን ልጁን እግዚአብሔር አገልጋዩን እየመገበ ያኖረዋል። ጌታ ይመስገን።
ከዚያ በኋላ የዚች ብላቴና ልጅ ይሞታል፣ ታሞ ይሞታል። ስትጨነቅ ያያታል። እግዚአብሔር ሆይ፣ እኔን ልትመግበኝ ይችን ሴት ያዘዝካትን ሴት ታስጨንቃታለህ? ወደ እግዚአብሔር ጸለየ፣ ጮኸ። እግዚአብሔር ጸሎቱን ሰማ። ልጇ ከሞት ተነሳ። እኔ ይቺ ሴት የእግዚአብሔር ሴት ናት። የእግዚአብሔር ሴት ናት። ምክንያቱም በኤልያስ ውስጥ የሚመጣውን የእግዚአብሔር ቃል አሜን ብላ ትቀበላለች። ግን ሳያት ደግሞ ኤልያስንም ትፈትነዋለች። በምንድን ነው የምትፈትነው? የተናገረው ቃል ይፈጸማል ወይ ብላ እየፈተነችው ነው ያለችው። እዚህ መጨረሻ ላይ ቁጥር 24 ላይ ምን ይላል? ምን ትላለች እሷ? ሴቲቱም ኤልያስን ይላል የእግዚአብሔር ቃል፣ የእግዚአብሔር ሰው እንደሆን የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅኩ። እግዚአብሔር ይመስገን። የእግዚአብሔር መልእክተኛ መሆኑን ታውቃለች። ነቢይ ነው፣ መልእክት ይዞ የሚመጣ እንደሆነ ታውቃለች። መልእክቱን ትሰማለች፣ ትቀበላለች። ግን እውነት የሚናገረው ነገር እንደ እግዚአብሔር ቃል ይፈጸማል ወይ? አሜን ብላ የምትቀበል ብቻ አይደለችም፣ ትጠብቅ ነበረ። ከዚያ እንደውም የእግዚአብሔር ሰው ብላ የምትናገረው የእግዚአብሔር ቃል በአፍህ እውነት እንደሆንኩኝ አወቅኩኝ። እግዚአብሔር ይመስገን። እግዚአብሔር ብዙ ነገር የሚያስተምረን ነገር አለ በእውነት በዚህ ውስጥ፣ ወደዛ ጥልቅ አልገባም። ከዚያ 3 ዓመታት ያልፋሉ። 3 የረሃብ ዓመታት። ምዕራፍ 18 ላይ እንሄዳለን። በዚህ ጊዜ፣ በዚህ በረሃብ ጊዜ አስቡ፣ 3 ዓመት ውስጥ ዝናብ የለም። ድርቅ አንዲት አገርን ድርቅ እንዴት አድርጎ ሊመታት እንደሚችል፣ ብዙ እልቂት፣ ብዙ ሞት፣ ብዙ ጭንቀት እኮ ነው ያለው። የእስራኤል ሕዝብ በዚህ በ3 ዓመት ውስጥ በምን አይነት ሁኔታ ውስጥ እያለፈ መገመት እንችላለን። ይህ መልእክት የመጣው ለኤልያስ ነው። ዝናብ አይዘንምም ብሎ ነው ኤልያስ ወደ አክዓብ የመጣውና አክዓብ ምናልባት ይህ ጭንቀት የመጣው፣ ይህ ችግር የመጣው በኤልያስ ምክንያት እንደሆነ አድርጎም ደግሞ of course ያስባል። እሱ ከተናገረ በኋላ ዝናብ የለም። የእግዚአብሔር ቃል እንደገና ወደ ኤልያስ ይመጣል። ምዕራፍ 18 ላይ ምን የሚል? ለአክዓብ ተገለጥለት። ምን ብለህ? በምድር ላይ ዝናብ ይመጣል፣ ዝናብን እሰጣለሁ የሚል የእግዚአብሔር ቃል ወደ ማን መጣ? ወደ ኤልያስ መጣ። በዚህ ጊዜያቶች ውስጥ አክዓብ ኤልያስን ያስፈልገው ነበር። ኤልያስ ጠፍቷል። ኤልያስ የለም። የት ነው ይሄ ኤልያስ እያለ ያስፈልገዋል። ቁጥር 17 ላይ፣ ቁጥር 17 ላይ ኤልያስና አክዓብ ይገናኛሉ። ኤልያስና አክዓብ ሲገናኙ ምን ብሎ ይጠይቀዋል? ቁጥር 18 ላይ እስራኤልን የምትገለባብጥ አንተ ነህን ብሎ ኤልያስን ይጠይቀዋል። ኤልያስ ደግሞ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም እስራኤልን የምገለባብጥ። ኤልያስ ምን ቅናት አለው በውስጡ፣ እግዚአብሔር አምላክ እንደሆነ የእስራኤል ሕዝብ ሁሉ እንዲያውቅ፣ ለእግዚአብሔር እንዲሰገድ፣ በኣል አምላክ እንዳልሆነ ታውቋል። ለምንድን ነው? በኣል ሰማይ ተዘግቷል። የፍጥረታት የልምላሜ አምላክ ነው። ሰማይ ተዘግቷል። በኣል አምላክ እንደሆነ ይታወቃል። ግን የእግዚአብሔር ክብር፣ የእግዚአብሔር ስም በእስራኤል ሕዝብ ላይ እንዲከበር፣ እንዲወጣ፣ እንዲገን ይፈልጋል። ስለዚህ ምን ይለዋል ኤልያስን አክዓብን ሲያገኘው? አንተ ይለዋል ቁጥር 19 ላይ፣ አሁን ልከህ በእስራኤል ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣል ነቢያትን ሰብስብ። ሰብስበህ ወደ ተራራ እንሄዳለን፣ ቀርሜሎስ ተራራ እንሄዳለን። ዛሬ አምላክ ማን እንደሆነ ይታያል ይለዋል። በቃ እግዚአብሔር አምላኩ እንዲገን፣ እንዲወጣ፣ እንዲከበር በውስጡ የሚቀጣጠል ነገር አለ። ከዚያ በኋላ ቁጥር 24 ላይ እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እሱ አምላክ ምን ይብል ይሁን፣ ይለይለት፣ ይለይለት። እግዚአብሔር አምላክ ከሆነ እግዚአብሔር አምላክ ነው ብላችሁ ለእሱ ተገዙ። በዓል አምላክ ከሆነ ደግሞ ለበዓል ተገዙ። ህዝቡን ሲያይ ወደ ቁጥር 21 እና 22 ላይ ምን ይላል? ህዝቡ በሁለት ሀሳብ ሲያነክስ ያያል። ማለት በቃ እግዚአብሔርንም ማምለክ በዓልንም ማምለክ ትክክል ነው የሚል አስተሳሰብ አእምሮ ውስጥ ገብቷል ይመስለኛል። አንዴ ወደ እግዚአብሔር፣ አንዴ ወደ በዓል ሲል ህዝቡን ያያል። ህዝቡን ደግሞ ይሰበስባል። ምን ይላቸዋል ህዝቡን? እግዚአብሔር አምላክ ቢሆን እሱን ተከተሉ፣ በዓል አምላክ ቢሆን እሱን ተከተሉ። ለዩ፣ ለዩ። ለሁለት ጌታ መገዛት አይቻልም ይልና ብዙ እዚህ ውስጥ አልገባም። ትንሽ ሮጥ ሮጥ የሚለው ወደ ዋና ሀሳቤ መምጣት ስለፈለግኩ ነው። ወደ ቀርሜሎስ ተራራ ይወጣሉ። በሬው ይታረዳል፣ መስዋዕት ሊቀርብ ማለት ነው። አክዓብ ነቢያቶቹን ያመጣል፣ የበዓል ነቢያቶቹን ያመጣል። እዛ መዘመር ይጀምራሉ፣ መዝፈን ይጀምራሉ፣ ማሸብሸብ ይጀምራሉ። በዓል ሆይ ስማ፣ በዓል ሆይ እያሉ ይህ ብዙ እንትን ያደርጋሉ በዚያ ዙሪያ። በዓል ግን የለም። በዓል አይሰማም፣ በዓል አይናገርም፣ በዓል አይመልስም። ከዛ ኤልያስ ማሾፍ ይጀምራል። ወደ ቁጥር 36፣ 37 ላይ ስንመጣ ኤልያስም ልክ መስዋዕቱን ሊያቀርብ ሁሉን ነገር ካደረገ በኋላ ወደ እግዚአብሔር አንድ ጸሎት ይጸልያል። ምን ብሎ ይጸልያል? ቁጥር 37 ላይ አንተ አቤቱ አምላክ እንደሆን ልባቸውም ደግሞ እንደመለስክ ይህ ሕዝብ ያውቅ ዘንድ እባክህ ጸሎቴን ስማ። እግዚአብሔር ሆይ፣ አንተ አምላክ እንደሆንክ ዛሬ አሳይ፣ ራስህን ግለጥ። ይህም ሕዝብ ደግሞ የዚህንም ሕዝብ ደግሞ ልብ መልስ ብሎ ጸለየ። ከዚያ ከሰማይ እሳት ይወርዳል። የእግዚአብሔር እሳት ወደቀች፣ የሚቃጠለውንም መስዋዕት እንጨቱንም ድንጋዩንም አፈሩንም በላች፣ በጉድጓድ የነበረውንም ውሃ ላሰች። እኔ እዚህ ውስጥ ሳየው አክዓብ በቃ የሆነ ይህንን ተአምር በመደረጉ እግዚአብሔር እንዲያደርግ የሚፈልገው ነገር አለ፣ ከእግዚአብሔር የሚጠብቀው። ምክንያቱም ህዝቡ ስቷል፣ ወደ እግዚአብሔር መመለስ አለበት። ኤልዛቤልም ህዝቡን እያሳተች ነው። ይህንን አይተው፣ ይህንን ተአምራት አይተው ህዝቡ የሚመለስ መስሎታል፣ ወደ እግዚአብሔር የሚመለሱ መስሎታል። ወረድ ብለን ያየን እንደሆነ አክዓብም ይህን ተአምር አየ። ኤልያስ 450ዎቹን የነቢያት መላእክት አማልክት ወስዶ አሳረደ። ይሄ ሁሉ የሆነ የሰው ልብ አይመለስም። ይሄ ሁሉ ተአምር እየተደረገ የሰው ልብ አይመጣም። አክዓብም ንስሐ አልገባም። የእስራኤልም ያየውም እዛ ተአምራቱን አይቶ ተመለሰ። አንድ መልእክት ከመጀመሪያው አይተን ከሆነ ለእግዚአብሔር ሁለተኛ ጊዜ ለአክዓብ እግዚአብሔር ለኤልሳ ሲገለጥለት ለአክዓብ ሄዶ ዝናብ እንደሚዘንብ ሊነግረው ነው። ወደ እግዚአብሔር ጸለየ ኤልሳ። ዝናብ ዘነበ። አክዓብ ዝናቡን አየ፣ ሄደ። ወደ ኤልዛቤል ሄደ፣ ወደ አማልክቶቹ ሄደ። ኤልሳ ብቻውን ቀረ። እኔ በዚህ ጊዜ ኤልሳ ምን ተሰምቶት ይሆን? ብዙ ከእግዚአብሔር የጠበቀው ነገር ነበረ። እንደውም ለእግዚአብሔር ለሕዝቡ ሰብስቦ እኔ ብቻዬን ነኝ፣ እነሱ እኮ 450 ነቢያት ናቸው፣ የበኣል ነቢያት ናቸው። እኔ ብቻዬን ነኝ ነቢይ፣ እኔ ብቻዬን ነኝ የቀረው። በቃ ያንን ሁሉ ብቻውንም እያደረገ እንዳለ ተሰምቶት ይሆን?
ምክንያቱም በምዕራፍ 19 ላይ ያለውን የኤልያስን ህይወት ስናየው ከዚህ ወደ ታች የወረደ ህይወት ነው የምናየው። ውስጡ ምን ተፈጥሮ እንደነበር እዚህ ላይ የሚናገር ነገር የለም። በኋላ ግን የምናየው ነገር አለ። እግዚአብሔር በቃሉ ሮሜ ውስጥ የሚናገረው ምን ተሰምቶት ይሆን? ብዙ ደከመ፣ ብዙ ለፋ፣ ብዙ አደረገ። ከእግዚአብሔር በአይኑ በዛን ጊዜ የሚያየው ነገር አልነበረም። የጠበቀው ነገር አልሆነም። ተስፋ የቆረጠ ይመስለኛል ኤልያስ በዚህ ጊዜ በእግዚአብሔር ተስፋ የቆረጠ፣ እሱም የደከመ፣ በቃ የሰለቸ፣ ይሄ ነው እንዴ ሩጫዬ? ምክንያቱም ወደዚህ ወደ ምዕራፍ 19 ስንገባ ካለ ምክንያት አሁን ወደዚህ አይነት ህይወት አልገባም። ወደ ምዕራፍ 19 እንለፍ። ዋና ላነሳው የፈለግኩት ክፍል ህይወት የኤልሳ ህይወት ይህንን ነው ልናየው የፈለግኩት ክፍል ምዕራፍ 19 እናየዋለን። አክዓብ ሁሉንም ይህን ነገር ካየ በኋላ ሄዶ ለኤልዛቤል የተደረገውን ሁሉ ይናገራል። 450 ስትመግባቸው፣ በቤቷ ስትመግባቸው ትንቢት ሲናገሩላት የነበሩ ነቢያት ኤልያስ እንዳስገደለ እንዳሳረደ ይነግራታል። ኤልዛቤል ምን ትሆናለች? ትቆጣለች። ቁጣዋ ምንድን ነው የሚባለው? ኃይለኛ ይሆናል። ስለዚህ ምን ብላ መልእክተኛ ትልክለታለች ለኤልያስ? ነገ በዚህ ሰዓት ነፍስህን ከነዚያ እንዳንዲቱ ነፍስ ባላደርጋት አማልክት ይህንን ያድርግብኝ፣ ይህን ይጨምርብኝ ብላ መልእክት ለኤልያስ ትልካለች። እኔ በጣም ይገርመኛል። ኤልዛቤል ልትገድለው ከፈለገች ለምን የ24 ሰዓት ቀጠሮ ትሰጠዋለች ለኤልሳ? ብትፈልግ በዛ በላከችው መልእክተኛ ሳይነግራት ልትገድለው አትችልም ነበር? እንደ ሰው አስተሳሰብ ትችል ነበር። ግን እግዚአብሔር በኤልያስ የጀመረው ስራ አለ። እሱ ብቻ አይደለም። በተለይ በዚህ ምዕራፍ፣ አሁን በምናየው ምዕራፍ ላይ እግዚአብሔር ለኤልያስ ሊያስተምረው የፈለገው ነገር አለ። ሊያስተምረው የፈለገው የኤልያስ ልምምድ ምንድን ነው? በዚህ ክፍል ውስጥ ካየን እግዚአብሔር በድንቅ በተአምራት በተአምራት ነው ያኖረው፣ በድንቅ ነው ያኖረው። እግዚአብሔርን በሱ ብቻ ነው ስሎት ያለው። እግዚአብሔር በዚያ መንገድ ብቻ ነው መገለጥ የሚችለው፣ በዚያ መንገድ ብቻ ነው መስራት የሚችለው ብሎ እዚህ ኤልያስ ያስቀመጠው ትክክል ነው ብሎ የያዘው አመለካከት አለ። ሊያስተምረው በኤልያስ የጀመረው ስራ ስላለው ኤልያስ አሁን በምናየው ክፍል ህይወት ውስጥ ያልፋል። ነፍሱን ሊያድን በኤልዛቤል ዛቻ ፈርቶ ብድግ ብሎ ይሄዳል። የሚጠጣ አልያዘ፣ ውሃ አልያዘ፣ የሚበላው ነገር አልያዘ፣ የሚለብሰው ነገር አልያዘ፣ ወዴት እንደሚሄድ አያውቅ። ሌላ ጊዜ እኮ የኤልሳ ልምምድ እኮ ተነስተህ ሂድ ሲለው ቃሉን እየላከለት ነው። የእግዚአብሔር ቃል ይመጣለታል። ተነስተህ ሂድ፣ እንደዚህ እንደዚህ ታገኛለህ፣ እንደዚህ አድርግ እያለው በቃሉ የሚመራው ነው የነበረው። በዚህ ክፍል ውስጥ ግን እንደዚህ የሚል የእግዚአብሔር ቃል አልመጣለትም። ኤልያስ ዝም ብሎ ነው በራሱ ፈቃድ ከመፍራቱ የተነሳ። እኔ እንደው አንድ ነገር አየሁኝ እዚህ ላይ፣ ፍርሃት በሰዎች ህይወት ውስጥ ሲገባ ምን ያህል የሰውን ህይወት ሊቆጣጠር እንደሚችል፣ ምን ያህል ከእግዚአብሔር ሐሳብና ዓላማ የማስወጣት አቅም እንዳለው አየሁ። ኤልያስ እኮ በነገስታት ፊት፣ በንጉስ ፊት ቆሞ እግዚአብሔር የተናገረውን መናገር ያልፈራ ሰው ነበረ። ደፋር ሰው ነበረ።
ኤልያስ እኮ ኤልዛቤልን ያልፈራ ሰው ነበረ። የእስራኤልን ሕዝብ እኮ ያልፈራ ሰው ነበር። ስታችኋል፣ ተመለሱ እያለ የሚናገር ነበር። ያ ድፍረት ሁሉ ጠፋ። በእግዚአብሔር መታመኑ ጠፋ። ምን ነው እግዚአብሔር ዝም አልክ ይህን ሁሉ ሲሆን የሚል ይመስላል። ህይወቱ፣ የኤልያስ ህይወት ቀደም ብሎ ከዚህ ከምዕራፍ 19 ቀደም ብሎ ባለ ነገር ተመቷል። ተስፋው ተመቷል። በእግዚአብሔር ላይ ያለው እምነት ተመቷል። ስለዚህ ህይወቱን ፍርሃት ወሮታል። ይሄዳል። አንድ ቀን ሙሉ በምድረ በዳ፣ ምድረ በዳ እኔ ሱዳን እያለሁኝ ምን እንደሆነ አውቃለሁ። 45 ዲግሪ ሴንቲግሬድ ሙቀት፣ ይሄ ንፋስ አለ፣ ያልተጠበቀ ንፋስ ከየት እንደሚመጣ አናውቅም። እንዲህ እያለ ሲመጣ ሰው ሁሉ መሬት ላይ ነው የሚወድቀው። ወድቆ ነው ያንን ንፋስ የሚያሳልፈው። ሙቀቱ እንዲህ ሲል ይታያል። በቃ ይሄ ከሙቀቱ የተነሳ ዌቭ ያደርጋል። ኃይለኛ ነው። ህይወት የሚባል ነገር የለም በምድረ በዳ፣ ተስፋ የለም። ዝም ብሎ ይሄዳል። አንድ ቀን ሄደ። አንድ ቀን ሄደ፣ የክትክታ ዛፍ ያገኛል። በምድረ በዳ ብቻ የሚበቅል ጥላ ሊሆን የሚችል እዛ ላይ ቁጭ ይላል። ምን ይላል? ይበቃኛል፣ እኔ በቃኝ፣ ካሁን በኋላ በቃኝ፣ ህይወት በቃኝ፣ አገልግሎት በቃኝ። አንተ እየነገርከኝ የምናገረው ነገር በአንተ ላይ ያለኝ እምነት አለቀ የሚል ነው የሚመስለው በውስጥ እንትን በቃኝ። እኔ ከአባቶቼ እኮ አልበልጥም፣ አባቶቼ ሞተዋል፣ ውሰደኝ። በቃ እኔ እዚህ ጋር ሁለት የሚጣረስ ነገር አየሁ። ሞት ፈርቶ ከኤልዛቤል ሞትን አምልጦ ነው መሄድ ያለው ኤልያስ። እዚህ ጋር ደግሞ እግዚአብሔርን ውሰደኝ ይላል ብሎ ነው የሚለምን ያለው። እግዚአብሔር ጸሎቱን የሚሰማ ይመስላችኋል? እንደውም ኤልያስ ሞትን ሳያይ የተነጠቀ ነው፣ የተወሰደ ነው። ውሰደኝ፣ በቃኝ። እግዚአብሔር በእውነት እኔ በጣም የእግዚአብሔርን ርኅራሄ ነው እዚህ ላይ ያየሁት። እግዚአብሔር እንዴት አይነት ርኅሩህ አምላክ ነው! ከእግዚአብሔር ሸሽቶ የሄደ ነው የመሰለው ኤልያስ፣ እግዚአብሔር ግን ይከተለዋል። በዚህ ጊዜ አሁን ባለበት ሁኔታ ኤልያስ ምን እንደሚያስፈልገው ያውቃል። ኤልያስ እረፍት ነበር የሚያስፈልገው። ኤልያስ እንቅልፍ ነበር የሚያስፈልገው። ምክንያቱም ብዙ ነገር ሲያደርግ ደክሟል። ሰውነቱ exhausted ሆኗል። በቃ እግዚአብሔር ያውቃል። በምድረ በዳ እልም ያለ እንቅልፍ ይወስዳል እንዴ? እግዚአብሔር ከላይ ከሰማይ ካልሰጠ አይሆንም። እኔ በህይወቴ ይህንን አይቻለሁኝ። ከባድ በህይወቴ ያለፍኩበት ጊዜ ነበርና እንቅልፍ አልተኛም ነበር። እንቅልፍ የለም። ፍርሃት፣ የሞት ፍርሃት። Practically ይሄንን አይቻለሁ እኔ። እግዚአብሔር ግን በተለያየ ወደ ዋሻ ውስጥ እናያለን በኋላ ኤልያስ ዋሻ ውስጥ ሄዶ እግዚአብሔር እንዴት እንደተናገረው ሊናገረው ነው። እግዚአብሔር ወደዚህ ጣልቃ ወደ ኤልያስ ህይወት ውስጥ ጣልቃ የገባው ሊመልሰው ነው፣ ወደ ዓላማው ሊያመጣው ነው። ግን ከምን መጀመር እንዳለበት ኤልያስ በምን አይነት ሁኔታ እንዳለ ያውቃልና ምን እንደሚያስፈልገው ያውቃል። የሚበላውን አስቡት። ምድረ በዳ መላእክትን ልኮ ምግብ ያበላው ነበር። እንጀራ ያዘጋጅለት ነበር። ውሃ ይሰጠው ነበር። ተነስ ብላ እየቀሰቀሰ ያበላው ነበር። ይበላል። ኤልያስ ይተኛል። ሁለተኛ ጊዜ እግዚአብሔር ምግብ ይዞለት መጣ፣ ላከለት በነቢዩ በመልአኩ። የምትሄድበት መንገድ ሩቅ ነውና ተነስ ብላ። ይበላል። ምን ይላል የእግዚአብሔር ቃል? በዚያ ምግብ ኤልያስ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ።
ነበር ኤልያስ። ኤልያስን ያበረታታው ነበር፣ ያነቃቃው ነበር። አብሮት እንዳለ፣ ከእሱ ጋር እንዳለ በተለያየ መንገድ ይመራው ነበር። ለምንድን ነው እግዚአብሔር እንደዚህ የሚያደርገው? ኤልያስን ለምን በዚህ ጊዜ እግዚአብሔር በፊት ቃሉን እየላከ ይናገረው እንደነበረ ለምን አልተናገረውም? ኤልያስ በዚያ ሁኔታ ውስጥ ሆኖ እግዚአብሔርን ሊሰማበት የሚችል ሁኔታ አይደለም። እግዚአብሔር ያውቃል መቼ ኤልያስ ሊሰማው የሚችልበትን ሁኔታ ያውቅ ነበርና ለዚያ ያዘጋጀው ነበር ኤልያስን። 40 ቀንና 40 ሌሊት ተጉዞ በቁጥር 9 ላይ አንድ ዋሻ ጋር ይደርሳል። ዋሻ መሸሸጊያ ነው፣ መደበቂያ ነው። እዛ ይገባል። እሰይ መደበቂያ ያገኘው። አንድ ቀን ያድራል እዛ። እግዚአብሔር አሁንም ጠበቀው። ኤልያስ እንደገና በዚያ ዋሻ ውስጥ ማረፍ እንደሚያስፈልገው እግዚአብሔር ያውቅ ነበር። አሁን ኤልያስን ቢናገረው እንደሚሰማው አየ እግዚአብሔር። የመጀመሪያውን ጥያቄ እንደዚህ ብሎ ጠየቀው። ኤልያስ ሆይ በዚህ ምን ታደርጋለህ? ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል መጣለት ይላል። ከኤልዛቤል አምልጦ ከሄደ በኋላ ለመጀመሪያ ጊዜ ለኤልያስ የእግዚአብሔር ቃል ሲመጣለት፣ እግዚአብሔር ኤልያስ ያለበትን ሁኔታ ሳያውቅ ነው በዚህ ምን ትሰራለህ ብሎ የሚጠይቀው? ስለማያውቅ ነው? ያውቃል። የሄደበትን መንገድ ሁሉ እኮ ያውቃል። በልቡ ውስጥ ያለውን የሚመላለሰውን ለምን በዚያ ስፍራ እንደተገኘ እኮ እግዚአብሔር ያውቃል። ኤልያስ በእግዚአብሔር ፊት የእግዚአብሔር ቃል ከመጣለት በኋላ ለምን እዚያ እንደሆነ ምክንያቶቹን ይደረድራል። ምክንያቶቹ ምንድን ናቸው? ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ ላንተ ቀንቻለሁ፣ ቀንቻለሁ ላንተ። የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሰዊያዎችህንም አፍርሰዋልና፣ ነቢያቶችህን በሰይፍ ገድለዋልና፣ እኔ ብቻዬን ቀርቻለሁ። አንተ ዝም ብለሃል። እኔ ላንተ ቀንቻለሁ። እግዚአብሔር የማያውቀውን ነገር ነው እንዴ ኤልያስ ለእግዚአብሔር የሚናገረው ያለ? እግዚአብሔር ያውቀዋል እኮ፣ ሁሉ ነገር እኮ ያውቃል። ይህንን ወደ በኋላ እንመጣበታለን። ከእግዚአብሔር ቃል እግዚአብሔር አምላካዊ ምላሽ ለኤልያስ የሚሰጠውን በኋላ እናነባለን። ይሄ እግዚአብሔር ለኤልያስ በዚህ ጊዜ ምንም አልመለሰለትም። ምንድን ነው ያለው? ውጣ አለው። ከተሸሸክበት፣ ከተደበቅክበት ከዋሻው ውጣ፣ በተራራ ላይ በእግዚአብሔር ፊት ቁም አለው። በእኔ ፊት ቁም፣ ውጣ። ኤልያስ ወጣ። እነሆም ይላል ቁጥር 11 ወረድ ብሎ እግዚአብሔር አለፈ። በእግዚአብሔርም ፊት ትልቅና ብርቱ ንፋስ ተራሮችን ሰነጠቀ፣ አለቶቹንም ሰባበረ። እግዚአብሔር አለ እዚያ። ብርቱ ንፋስ ላከ። ምን የሚያደርግ? ተራሮችን የሚሰነጣጥቅ፣ አለቶችን የሚሰባበር። ምን አይነት ድምፅ ሊሆን እንደሚችል ልናስብ እንችላለን። ተራሮች ሲሰነጣጠቁ፣ አለቶች ሲሰባበሩ ኃይለኛ ድምፅ አለ። ኤልያስ እግዚአብሔር በዚያ ውስጥ አለ ብሎ ጠብቋል። ምክንያቱም በተአምራት ውስጥ በዚያ መልኩ ነው እግዚአብሔርን የሚያውቀው። እግዚአብሔር አለ ብሎ ኤልያስ አእምሮ ውስጥና ልብ ውስጥ ያለው ልምምድ እግዚአብሔር በትልልቅ ነገሮች ውስጥ ነው። እግዚአብሔር ግን በነፋሱ ውስጥ አልነበረም።
እንዴት ይሄ ሁሉ ድምፅ እያለ፣ ይሄ ሁሉ እያለ እንዴት እግዚአብሔር በዚህ ውስጥ የለም ብሎ ኤልያስ ሊገረምና ሊደነግጥ ይችላል። ምክንያቱም እግዚአብሔር ይኖራል ብሎ ጠብቋላ። የተለማመደው ያንን ነዋ። ትንሽ ቆይቶ ደግሞ እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱ በኋላ ይላል የምድር መናወጥ ሆነ። ምድር ተናወጠ። ምድር ሲናወጥ እናውቃለን እንዴት እንደሆነ። ኤልያስ አሁንም እግዚአብሔር በዚያ ውስጥ አለ ብሎ ጠበቀ፣ የእግዚአብሔርን ድምፅ ሊሰማ። እግዚአብሔር ግን በዚያ ውስጥ የለም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በዚያ ውስጥ አልነበረም። ኤልያስ በጣም ሳይገርመው እግዚአብሔር በዚህ ውስጥ ከሌለ ታዲያ በምን ውስጥ ሊኖር ነው ብሎ ሳያስብ የሚቀር አይመስለኝም። እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱ በኋላ ምን ሆነ? ትንሽ የዝምታ ድምፅ ሆነ። ዝምታ። በዝምታ ውስጥ ድምፅ አለ እንዴ? በዚያ በዝምታ ውስጥ የእግዚአብሔርን ድምፅ ሰማ ኤልያስ። ይሄ ልምምድ የለውም ኤልያስ። ይህን ልምምድ አልተለማመደም። እግዚአብሔር በዚህ መንገድ ሲገለጥ አያውቅም ኤልያስ። እስኪ አሁን ጸጥ ብንል የኔ ድምፅ ብቻ ነው የሚሰማው፣ የሌላ የማንም ሰው አይሰማም። ጸጥ ዝም ስላለን በዚያ ውስጥ የእግዚአብሔርን ድምፅ ሰማ በዝምታ ውስጥ። እግዚአብሔር ይመስገን። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ። እግዚአብሔር እንደሚናገረው አወቀ። በዛ በትንሽ ዝምታ ውስጥ፣ በዛ በጸጥታ ውስጥ እግዚአብሔር እንዳለ አወቀ። ለካ እግዚአብሔርም በዚህ መንገድ ይገለጣል። ለካ እግዚአብሔርም በዚህ ውስጥ አለ። ምናልባት እግዚአብሔርን ያወቀበትን እዚህንን በአእምሮ ውስጥ ስለ እግዚአብሔር የነበረው እውቀት፣ እግዚአብሔር የሚገለጥበት ብሎ በውስጡ የያዘው የተለማመደውን ያንን ቻሌንጅ ሳያደርገው የሚቀር አልመሰለኝም። እግዚአብሔር ይህንን ነበር ለኤልያስ ሊያስተምረው የነበረው። ወደዚህ ስፍራ ያመጣው እኔ ሳይ ህይወቴ ለእኔ ተናገረኝ እግዚአብሔር። ይሄ በዚህ ውስጥ በዝምታ ውስጥ እግዚአብሔር ይናገራል። ቃሉ ነው እኮ የእግዚአብሔር ቃል። በመጀመሪያ ቃል ነበር፣ ቃሉም በእግዚአብሔር ዘንድ ነበር፣ ቃሉ እግዚአብሔር ነው። ቃሉን እየላከ ለኤልያስ ሲናገረው እግዚአብሔር ነበር የሚናገረው። እርሱም ሁለተኛ ጊዜ መጀመሪያ ላይ የጠየቀውን ጥያቄ ደግሞ ይጠይቀዋል እግዚአብሔር። ኤልያስ ሆይ በዚህ ምን ታደርጋለህ? ለምን ወደዚህ መጣ? ወዴት ነው የምትሄደው? ከዚህ በኋላ ወዴት ነው የምትሄደው? ሳይለው አይቀርም። በውስጥ እንትኑ ይሄ ጥያቄ ብዙ ነገሮችን ነው እኔ እንዳይ የሚያደርገኝ የነበረው። ለምን እግዚአብሔር ደግሞ ኤልያስን አንድ አይነት ጥያቄ ሊጠይቀው አስፈለገው? ለምን? ያየን እንደሆነ ይህን ጥያቄ ከጠየቀው በኋላ ኤልያስ ከዚያ ያመለጠበት በዚህ ስፍራ ለመገኘቱ ምክንያት ቅድም በእግዚአብሔር ፊት የተናገረውን ነው ደግሞ የሚናገረው። ለአንተ ቀንቻለሁ እያለ ምክንያቶቹን ይደረድራል። በቃ ይሄ እንትኑን ሊቀይረው አልፈለገም። አቋሜ ነው ብሎ፣ አምኜበታለሁ ብሎ፣ ትክክል ነው ብሎ፣ እግዚአብሔር የተናገረኝ ነው ብሎ፣ እግዚአብሔርን በመቅናት በውስጡ ቀንቻለሁ እያለ በውስጡ ትክክል ነው ብሎ የያዘውን ነገሮች እንዲያይ ነው ደግሞ የሚናገረው ያለ። ምን ትሰራለህ እዚህ? እግዚአብሔር ሳያውቅ ነው። ወደ ሮሜ 15 እንሄዳለን። ኤልያስ ለተናገረው ነገር እግዚአብሔር የሚሰጠው ምላሽ፣ አምላካዊ ምላሽ ይላል። ሮሜ 11 ከቁጥር 2 ጀምሮ አነበዋለሁኝ። መጽሐፍ ቅዱስ የያዛችሁ አብረን ብናየው ደስ ይለኛል። ሮሜ 11 ቁጥር 2 እንደዚህ ይላል። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ፣ ነቢያትህን ገደሉ፣ መሠዊያዎችህንም አፈረሱ፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7000 ሰዎች ለእኔ ምን አድርጌያለሁ? አስቀርቻለሁ። አንተ ብቻህን አይደለህም ኤልያስ፣ ብቻዬን ነኝ የምትለው፣ ብቻህን እግዚአብሔርን የምታመልክ፣ ብቻህን ለእግዚአብሔር የምትቀና የመሰለ ተሳስተሃል። 7000 ለበኣል ያልሰገዱ ያልሳሙ ልጆች አሉኝ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉኝ። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ኤልያስ ይሄ በቃ እንትን ሆኖ አቋሜ ነው፣ እግዚአብሔርን ቀንቼ እያለ በውስጡ የነበረው አመለካከትና ስለ እግዚአብሔር ይሁን ስለ እስራኤል ሁሉ እኮ ነው። ትኮንናለህ፣ ሕዝቤን አልጥልም እኔ፣ ሕዝብህን ጥለሃል፣ ሕዝቤን ጥለሃል እያልክ እኮ ነው የምትናገረኝ ያለው ኤልያስ። እኔ እኮ እግዚአብሔር ነኝ፣ በቀል ደግሞ የኔ ነው። ተበቀል፣ ኤልዛቤልን አትበቀል ውስጥ አልጻፈም። ያ መንፈሱ እንደዛ እኮ ነው የኤልያስ መንፈስ። ኤልዛቤልን ህዝቡን እያሳተች አልተበቀልካትም። አክዓብም ንጉሥ ሆኖ ህዝቡን እያሳተ አልተበቀልከውም። አንተ ዝም ብለሃል። መጨረሻ ላይ ቁጥር 15 ላይ እግዚአብሔርም ለኤልያስ እንደዚህ አለው፣ ሂድ፣ በመጣበት መንገድ በምድረ በዳ፣ አስቡት፣ 40 ቀን 40 ሌሊት የተጓዘውን ተመለስ፣ ሂድ። እዚያ በደረስክ ጊዜ ምን ይላል? በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባልኝ፣ በእስራኤል ላይ ንጉሥ ይሆን ዘንድ ኢዩን ቅባልኝ። በአንተ ምትክ ደግሞ ነቢይ የሚሆንን ኤልሳዕን ቅባልኝ። በአንተ ስራ አለኝ፣ ስራዬን አልጨረስኩም። ስራዬ ደግሞ በአንተ የሚያልቅ አይደለም፣ የሚተላለፍ ነው፣ የሚሄድ ነው። ወደ መጨረሻው ላይ ወደ ሁለተኛ ነገሥት ላይ ያየን እንደሆነ እግዚአብሔር እኮ ኤልዛቤልንም ተበቅሏል። ዝም ይላል እንደ? እግዚአብሔር እኮ እግዚአብሔር ነው። በጊዜው እኮ ስራውን የሚሰራ ነው። እግዚአብሔር ይመስገን። ዛሬ ምንድን ነው የተማርነው? የእግዚአብሔር ቃል ሲመጣ በእውነት ነው የምነግራችሁ። ይህንን ፕሮግራም ያዢ ተብዬ ሲሰጠኝ ውስጤ በጣም ታገለኝ፣ ታገልኩኝ የነበርኩበትን ሁኔታ ስለማውቅ። እሺ ካልኩ በኋላ ይህ ቃል ነው ልቤ ውስጥ መጥቶ እትም ያለው። እግዚአብሔር ኤልያስን እኮ ወደ መስመሩ እስከሚያስገባው ድረስ እየተንከባከበው፣ እየራራለት፣ የሚያስፈልገውን እየሰጠው፣ ሊነገረው ያለውን ደግሞ ምን ትሰራለህ እዚህ? እዚህ አይደለም ቦታ፣ ስፍራ አይደለም፣ ስፍራ አይደለም፣ ያለ ቦታ፣ ቦታ ላይ አይደለም የመጣኸው እያለ እያባበለ ደግሞ እየተናገረው ደግሞ እያዘዘው challenge እያደረገው፣ በተለይ በተለይ እኔ ልቤን እግዚአብሔር የነካው ነገር በብዙ ነገር አእምሮዬ አመለካከቴ እንዲቀየር ያደረገኝ ኤልያስ ስለ ራሱ የነበረው እኔ በኋላ እኮ እኔ ብቻዬን ነኝ፣ ብቻዬን ነው ይሄን ሁሉ ስራ የምሰራው፣ ብቻዬን ነው የማደርገው። ለዚህ ድካም እንደውም እየዳረገው ብዬ የምለው እኔ collapse አደረገ እኮ፣ depression ውስጥ እኮ ነው የገባው። ጭንቅ ውስጥ፣ ችግር ውስጥ እኮ ነው የገባው። ምናልባት እያለ በውስጡ የተፈጠረ ነገር አለ። እስራኤላውያንን ይኮንን ነበረ። የእሱ ስራ እኮ መልእክት መናገር ብቻ ነው። መልእክተኛ ነው። እግዚአብሔር የተናገረውን ብቻ መናገር ነው። ከዚያ በኋላ ስራው የማን ነው? የእግዚአብሔር ነው። የእግዚአብሔርን ስራ በትግል ያደረገው ይመስለኛል። በቃ እየታገለ ያለ ኑ ይታይ አምላክ ማን እንደሆነ። እግዚአብሔር ራሱ አምላክ መሆኑን መግለጽ ያቅተዋል እንዴ? አያቅተውም እኮ። እግዚአብሔር እኮ ይችላል። እንደኛ ሰው ኤልያስ እንደኛ ሰው ሆኖ እኮ ሰማያትን እንዲዘጋ እኮ ያንን ኃይል የሰጠው እኮ እግዚአብሔር ነው። እንደገና ሰማያት እንዲከፈቱ ጸለየ፣ ተከፈተ። አንዳንዴ ምናልባት እግዚአብሔር ረድቶን እግዚአብሔር አግዞን የምንሰራው ነገር በራሳችን እያደረግነው ይመስለን ይሆን? ያ ይሆን ወደዚህ ወደ ታች ህይወታችንን የሚወስደን? ብዙ ነገር እግዚአብሔር አስተማረኝ። እኔ ስለ ራሳችን ያለን አመለካከት፣ አጠገባችን ስላለው አመለካከት፣ የእግዚአብሔርንም ሕዝብ እኮ ይናገራቸው ነበር። Of course ልክ ነው። አታነክሱ፣ እግዚአብሔር አምላክ ከሆነ ተከተሉት። ግን የሆነ በራሱ የሚታገለው ነገር ያለ ይመስለኛል። ከዚያ ኃይሉ አለቀ። በቃ ለዚህ ሩጫዬ በቃኝ ውሰደኝ እስኪል፣ እግዚአብሔር ግን በኤልያስ ተስፋ አልቆረጠም። ዛሬም በእኛ ተስፋ አይቆርጥም። የሰው ህይወት እንዲህ ነው፣ ከፍታና ዝቅታ ነው። ከፍታና ዝቅታ ነው። ዛሬ እዚህ ነን፣ ነገ እዚህ ነን። ሁልጊዜ እዚህ በሆንን ጊዜ ብቻ አይደለም እግዚአብሔር ከኛ ጋር ያለው፣ አይደለም። እልል ምስጋና እግዚአብሔር ከኛ ጋር ነው። እታችም ስንሆን ግን እግዚአብሔር ከኛ ጋር ነው። አይጥለንም፣ አይተወንም። ለምን? ዓላማ አለው በእኛ፣ በእያንዳንዳችን ዓላማ አለው። የሚሰራው ስራ አለ። በእውነት ወገኖች፣ ቢገባንም ባይገባንም በእያንዳንዳችን ውስጥ እግዚአብሔር የጀመረው ስራ አለ። ድምፁን እየሰማን፣ ድምፁን እየሰማን፣ በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ የአውሬውን ድምፅም ይለዩታል፣ ይለዩታል። ስለዚህ አመለካከታችን ብዙ እግዚአብሔርን ከማገልገላችን፣ ብዙ እግዚአብሔር በእኛ ከመጠቀሙ የተነሳ በውስጣችን አንዳንድ የሚፈጠረውን ነገር በእግዚአብሔር ቃል በእግዚአብሔር መንፈስ ሆነን እንመርምረው። ያንን ነው እግዚአብሔር ለእኔ ለግሌ ያስተማረኝ። በእግዚአብሔር ፊት ነው። ይህ ቃል እኔን እንደዚህ ነው እንድቆም አረገኝ። ጌታ ይመስገን። ዛሬ በቃሉ አንዳንዴ ይሄ በተለይ በሶስት መንገድ የተገለጠው እንዴ እግዚአብሔር ከሌለ ተራራ እኮ ተሰነጠቀ፣ አለት እኮ እግዚአብሔር አለ ብለን የምንለባቸው ሁኔታዎች እውነት እግዚአብሔር በዚያ ውስጥ አለ ወይ? እግዚአብሔር እኮ ሲኖር ለልብ ይናገራል። ለልብ አሁን በዚያቺ ዝምታ ሹክ ብሎ እኮ ነው የተናገረው በግሉ። በዚያ ውስጥ እግዚአብሔር ሹክ ብሎ የማይናገረኝ ከሆነ ደርቄ ነው የምሄደው። እውነት ነው። ይሄንን እንዳይ እግዚአብሔር ረዳኝ። አንድ ጊዜ ይሄንን በውስጤ ስለሚገፋኝ ነው የምናገረው። የሆነ ፕሮግራም የዛሬ ዓመት፣ ብዙ ዓመታት ነው፣ እና እኔ ልቤ በጣም በቃ ጌታ ሆይ ለምን እያልኩ ይሄ ውስጥ አለ አይደለ እንትን የምትገቡበት ጊዜ በዚያ ውስጥ ነኝና በዕለቱ እግዚአብሔር ተናግሮት የነበረው ቃል ልቤን በጣም touch አረገኝ በጣም። እና ተደፍቼ በቃ የእግዚአብሔር ቃል ሲመጣላችሁ አንዳንድ ጊዜ ልባችሁ ፍስስ የሌለ በዚያ መንፈስ ውስጥ ነኝ ያለሁት። ይዘመራል በቃ። ከዛ ያ ፕሮግራም የመራው ሰው መጣና እንደዚህ እንደዚህ ነቀነቀኝ፣ እንዲህ ነቀነቀኝና ድምፅሽን አውጥተሽ ጸልይ፣ ድምፅሽን አውጥተሽ ጸልይ። እግዚአብሔር ያስተማረኝን ነገር ልነግራችሁ አልችልም። እኔ እኮ connect እያረኩ ነው ከእግዚአብሔር ጋር ያለሁት። በቃ እንደውም ቃሉ መጥቶ ልቤ ተነክቷል። ድምፅሽን ብሎ እንዲህ ነቀነቀኝና ከዚያ በኋላ መጸለይ አልቻልኩም። የእኛ ልምምዶች ሌላዎች ናቸው፣ ሌላ ነው። በዚያ ውስጥ ብቻ እግዚአብሔር ይገለጣል ልንል አንችልም። በሹክታ ለልባችን እግዚአብሔር የሚያመጣው ቃል በህይወታችን በከፍታ ብንሆን፣ በዝቅታ ውስጥ ብንሆን፣ በህይወታችን ባለው ዓላማ፣ በኑሯችን፣ በአገልግሎት ምሪትን በመስጠት ያ ቃል ይመራናል።
እግዚአብሔር የተመሰገነ ይሁን ስለ ቃሉ። እንጸልያለን። እህታችን ኤደን ወደዚህ ትመጣና በዚያ ፕሮግራም እንሰጣታለን። በዚህ ሀሳብ ዙሪያ ላይ ትጸልይልናለች። ጌታ ይባርከን።
ዋው፣ ጌታ ይባረክ። እህታችን መኒ እግዚአብሔር ይባርክሽ።